በእልልታ እንሸኛታ።
እወድሻለሁ።
እኔም እወድሃለሁ።
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ የእሸቱ መለሰ ትክክለኛዋ ሚስት ሜላት ተሾመ ማነች? እሸቱ መለሰ በፍጹም ሰርግ አላረግም የምን ወጪ ነው ብሎ ነበር። በዚህ ላይም ተንተርሼ ባለሀብቶች የት ናችሁ? ኪሳችሁን ዳብሱ። ይሄ ወጣት ልጅ ለአገር ጥሩ ውለታ የዋለ የብዙ እናቶችን እንባ ያበሰ ጀግና ነውና ሰርግ ይገባዋል። እባካችሁ ኪሳችሁን ፈተሽ አርጋችሁ surprise አርጉት ብዬ ነበረና በዚህ ላይም እንግዲህ አንድ መረጃ አለ ወደ እናንተ የማጋራው ይሆናል። ከዚህ ሁሉ በፊት ግን ቀደም ብዬ ያስቀየምኩት ስህተት የሰራው ስህተት ስላለ ይቅርታ ጠይቃለሁ። የእሸቱ መለሰ ባለቤት ናርዶስ አዳነ ነች ብዬ ሰዎችን አሳስቻለሁ። በእርግጥ ሰዎች እኔን አሳስተው ነው፣ ውስጥ ታዋቂ ነን ዞላ እርግጠኛ ነን እሷ ነች ሲሉ፣ እኔም ደግሞ ናርዶስ እንደምታውቋት ጨዋ ልጅ ነች፣ ደርባባ ልጅ ነች፣ ስርዓት ያላት ልጅ ነችና አይ በቃ ልክ ናችሁ፣ ትክክለኛ ምርጫ ነው ብዬ እኔም ወድጄ ልጅቷንም ስለምወዳት እሸቱንም እንደዚሁ ስለምወደው በቃ ይሄ ትክክል ነው ብዬ ወደ እናንተ አድርሻለሁ። ስለዚህ ይሄ ስህተት እንደሆነ እንድታርሙልኝ ይቅርታም እንድታደርጉልኝ እማጸናለሁ። የሚሰራ ሰው ይሳሳታል። ይቅርታ ጠያቂነት ትልቅነት ነው። ይቅርታ መቀበልም ትልቅነት ነውና ይቅርታዬን ተቀብላችሁ ትልቅ እንድትሆኑ እጋብዛችኋለሁ። ናርድዬም በዚህ አጋጣሚ ይህን ቪዲዮ ምሰሚ ከሆነ፣ እሸቱን መለሰም ይህን ቪዲዮ ምሰማ ከሆነ ይቅርታ አድርጉልኝ። አሳስተውኝ ነው። እንግዲህ ሚዲያ ላይ ያው የተለያዩ መረጃዎች ናቸው የሚመጡት። በእርግጥ እስከ ዛሬ ይሄን መረጃ እንደዚህ አይነት መረጃ የሚያቀብለኝ ሰው ለመጀመሪያ ጊዜ ነው ሲሳሳት፣ እኔም ይቅር ብዬዋለሁ። ለመጀመሪያ ጊዜ ነው። ብዙ መረጃዎችን ያመጡልኛል፣ ግን የመጀመሪያው ስህተት ነውና ይቅርታ እንዲደረግልኝ ስል እማጸናለሁ። ወደ ዋናው ጉዳይና ወደ ጮማው ጉዳይ ሲሄድ ግን በእሸቱ መለሰ ዙሪያ ያው ብዙ ነገሮች ተብሏል። ያልተነገረ ነገር ያልተባለ ነገር የለም። የበጎ ሰው አርበኛ፣ ያው መልካም የሚሰራ ሰው ብዙ ጊዜ ስሙ አይጠራም። ክፉ የሚሰራ ሰው ወይ ደግሞ አንድ ቀን ስህተት የሚሰራ ሰው ግን ወሩን ሙሉ ስሙ እላይ ይብጠለጠላልና መልካም የሚሰሩ ሰዎችን ማመስገን ይልመድብን። ተመስጋኙ ግን የመጀመሪያው መመስገን ካለበትም የበጎ ሰው አርበኛ እሸቱ መለሰ ብያለሁ። እንግዲህ ወደ ውድ ባለቤቱ ስንሄድ ሜላት ተሾመ ትባላለች። እንግዲህ የመስከረም ወር ላይ ሁለት ሜላቶችን ድረናል። ሜላት ነብዩም በቅርብ ነው እንግዲህ አሞሻሽረን ሆ ብለን ጉሮሬ እንደውም አሁን የተዘጋው ለእሷ ሰርግ የጨፈርኩት ጭፈራ ነው። ለእሷ ሰርግ የዘፈንኩት ጨፈር። በነገራችን ላይ ሜላት ነብዩ በጣም አስደናቂ ሰርግ ነው። በተለይ ከጎንደር ነው ከባህር ዳር የመጡ ወጣቶች ያሳዩት ትርኢት ያቀረቡበት አገራችንንም የሚገልጽ ሰላምን የሚፈጥር እንደዚሁም ሰርጉን ደግሞ ድምቅ ያደረገ እነሱም ፏ ብለው ሜላት ነብዩም ባለቤቷም በሚገርም ሁኔታ ፈጣሪ ይባርክላት። በእውነት ስርዓት ያለ ምራቁን ዋጥ ያደረገ የማይንቀዠቀዥ እንደ ፈጣሪ ነው የሰጣትና ፈጣሪ በልጆች ይባርካችሁ እላለሁ። እንግዲህ በ2000 መስከረም ላይ እንደዚሁም 2015 ላይ ሁለተኛዋ ሙሽራ እንግዲህ ሜላት ተሾመ ሆናለች። ሜላት ተሾመ እንግዲህ የምናውቃት በዶንኪ ቲዩብ ላይ ነበር እንግዲህ ከነእሸቱ ጋር ስትሰራ ለካሷ ቆይታለች። እሸቱ ዶንኪ ውስጥ ብቻ ሳይሆን ዩቱብ ውስጥ ብቻ ሳይሆን ካሜራ ውስጥ ብቻ ሳይሆን ልብ ውስጥም ዘልቃ ከገባች ቆይታለች። እኛ ምን እናውቃለን? ምን እናውቃለን? እኛ የሰጡንም መቀበል ነው። ልጅቷ ለካ ሰርስራ ገብታ ይኸው ተሞሽሮ ለመውጣት እንግዲህ በቅታለች። ፍቅር በፍቅር ያርጋችሁ። ልጅቷም እንግዲህ እንደምትታይ ሜላት ነገር ነች። እንደ ሜላት ነብዩ ጨዋ፣ በእውነት ስርዓት ያላት ይመስላል። እንግዲህ ብዙም ባይታወቅም በካሜራ ላይ እንግዲህ የታየው ነገር እሷና አንድም ደግሞ አለች ስሟ ጠፋኝ አሁን። በጣም እንደውም እኔ እሸቱን ከእሷ ጋር ነበር እሷን ያገባ ይሆን እንዴ ምናምን ደርባባ የሆነች ልጅ ጨዋ የሆነች ልጅ ምናምን አለች የዚች ጓደኛ አብረው የሚሰሩ እና እሷን ከእሷ ጋር ትንሽ እኔ ፍቅር ነው መሰለኝ ስሟ ትንሽ ምናልብን እጠራጠር ነበር እሷ ትሆናለች የሚል ግምት ነበረኝና ከሜላት ጋር ግን አልገመትኩም። ለማንኛውም ሜላት ሆናለች። ሜላት እና እሸቱ ተሞሽሯል ማለት ነው። እሸቱ እንግዲህ ይህን ትክክለኛውን መረጃ እሷ ነች ብሎ አሁንም አላወጣም። እንግዲህ ውስጥ አዋቂዎች ናቸው። እንደዚሁም ደግሞ የጉርሻ page በብዛት አጣርቶ ነው የሚያመጣው። ከትክክለኛ መረጃ ነው የሚያመጣው። ከጉርሻ ቤት ብቻ ሳይሆን እኔም አንድ message በውስጥ የተላከልኝ አለ። ጉርሻ ቤት ከወጣው ፎቶ ውጪ እችኛዋ ነች የእሸቱ መለሰ ሚስት እቺ ነች ዞላ ቲዩብ ብለው በውስጥ መስመር ሰዎች ልከውልኛል።
ቀደም እሺ ገና ጉርሻ ቲዩብ ከማውጣቱ በፊት ማለት ነው። ስለዚህ አሁንም ጉርሻ ቲዩብ ሁለተኛ ሲያወጣ ነገሩ ተደራራቢ ሆነብኝና ይሄ ነገር ትክክል ሊሆን ይችላል ብዬ እንግዲህ ወደ እናንተ ለማቅረብ ቸኩያለሁ። ለምን የምወደው ነው፣ የማደንቀው ነው፣ ደስታ ነው። ደስታን ደግሞ ለእናንተ ካላጋራው ምን ላጋራ ነው? አዘን ላጋራ? በዚህ ጋር እንደዚህ ሆነ፣ ተቆረጠ፣ ተፈለጠ፣ ተዘለዘለ። እሱማ እዛ አለ፣ ብዙ ቦታ አለ። እኔ እንደዚህ ያሉ ዜናዎችን ነው እና ለእናንተ ማጋራው፣ ደስታን ነው ማጋራው። እንኳን ደስ ያላችሁ፣ የሰው ደስታን የምትወዱ እንኳን ደስ ያላችሁ። ወደ ሰርጉ ስንሄድ ግን በሰርጉ ዙሪያ ቀደም ብዬ ተናግሬያለሁ። እሸቱ መለሰ የበጎ ሰው አርበኛ ነው። የብዙ ድሃዎችን እንባ ያበሰ ነው። ስለዚህ አይ ሰርግ አናረግም፣ በዚሁ ነው በቃ ተጋብተናል፣ ከእንግዲህ ወዲያ እኔ ባለትዳር ነኝ ብሎ በአንድ ቪዲዮ ጉዳዩን ዘግቶታል። ይሄ ሊዘጋ አይገባም። የብዙ እናቶች አሉ የእሱን ደስታ፣ የእሱን መሞሸር፣ የእሱን መደሰት፣ የሚስቱ ቬሎ መጎተት የሚፈልጉ በጣም ብዙ እናቶች፣ አባቶች፣ የኢትዮጵያኖች አሉ። በእውነት በጣም ብዙ ብዙ ብዙ። ስለዚህ የእነሱ ደስታ መፈጠር አለበትና እሸቱን መለሰ surprise የሚያደርገው ሰው እንዴት አንድ ባለሀብት ይጠፋል? እባካችሁ እሸቱን ተሞሽሮ እንዲወጣ አድርጉልኝ ብዬ ጮኬ ነበር። በጣም ብዙ ሰዎች የሚያሳዝን የሚያሳዝን comment ኦችን አይቻለሁ። እሸቱ መለሰ እኮ ሰርግ ማድረግ አቅቶት አይደለም፣ ቢሊዮነር ነው፣ ምንም ችግር የለውም፣ ማድረግ ይፈልጋል፣ ግን እሱ ሰርግ ስለማይፈልግ ነው ምናምን የሚሉ ሰዎች አሉ። ሰርግ እኮ ማንም ማድረግ፣ እኔ ሰርግ ማድረግ አቃተው አላልኩም። ሰርግ ደግሞ ማንም ሰው አስፋልት ላይ የሚያድር ሰው፣ ቤትም የሌለው ሰው ሰርግ ማድረግ አያቅተውም። በአቅሙ የአቅሙን ያደርጋል። እኔ ሰርግ ማድረግ አቃተው ሳይሆን ይሄ ልጅ የብዙ ሰዎችን ስላስደሰተ በእንደዚህ መንገድ ብናስደስተው ምን አለበት የሚል ነገር ነው የወጣኝ እንጂ ሌላ ነገር አይደለም። እና አንዳንድ comment ኦችን ሳይ ጥሩዎችም አሉ። በእርግጥ አዎ እውነት ነው፣ ይሄን ሰው ማስደሰት አለብን፣ ትክክል ነው ያልከው፣ ባለሀብቶች ኪሳችሁን ፈትሹ ብሎ ብዙ የመጡ comment ኦች አሉ። እንደዚሁም ግን ተቃራኒ የሆኑ comment ኦችም አሉ። ደስታን ለመፍጠር ምን ችግር አለ? ደስታን እንፍጠር እኮ ነው እንዴ! ደስታን እንፍጠር ነው። ሰዎች ሰው ሰውን ለመግደል ይሯሯጣል አይደል እንዴ? ሰውን እንደዚህ እንደዚህ አድርገን እናስደስት። የብዙ እንባዎችን ያስደሰተ ስለሆነ እናስደስተው ማለት ምንድን ነው ችግሩ እንዴ? ምንም ችግር የለውም። ስለዚህ በእርግጠኝነት እሸቱ መለሰ በዚህ ብቻ እንደማይቋጭ ሰርጉ እኔ እርግጠኛ ነኝ። በቃ ሰው ይወጣል በእርግጠኝነት። ዝም የሚል ሰው የለም። ዝም የሚል ሰው የለም። የእሱ ውለታማ በጣም ብዙ በመስጊዱ፣ በየቤተ ክርስቲያኑ፣ በየእናቶች ቤት፣ በተቸገሩት ቤት ብዙ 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 አሉና የእሱ ደስታ በእንደዚህ ብቻ በአንድ ቪዲዮ ፋይል የሚዘጋ አይደለም። ብዙ ነገር እንጠብቃለን፣ ገና እናያለን። ሜላትም መልካም ሰርግ ይሁንላችሁ፣ በልጅ ይባርካችሁ። ያው የሰርግ ሁሉ ፍጻሜ፣ የባልና የጥንዶች ሁሉ ፍጻሜ መጨረሻው ላይ ልጅ ነው አይደለም? በልጅ እንዲባርካችሁ ምኞቴ ነው። መልካም የፍቅር ጊዜ ይሁንላችሁ። ወልዳችሁ ስማችሁ ልጆቻችሁን ደግሞ ልጃችሁን ደግሞ ይዛችሁ እንዲህ ለማሳየት ወደኛ በአደባባይ መታችሁ ይኸው ወልደናል ብላችሁ ለማሳየት ያብቃችሁ ላለው። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። የእሸቱ መለሰ ሰርግን ይቀጥላል። ሜልዬ እንኳን ደስ ያለሽ። ስላጠፋውም በድጋሚ ይቅርታ እጠይቃለሁ። Bye bye።
Ya ya Zola, ya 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 Zola, ya ya Zola.